ሰበር ዜና ሰኔ 27 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። በቀኑ በሁለተኛ የዜና እወጃችን የሰዓቱን አበይትና ሰበር መረጃዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በብልጽግና ካምፕ ውስጥ የለየለት የእርስ በእርስ ውጊያ ተደረገ። በደብረ ኤልያስ ከተማ የብልጽግና ኃይሎች እርስ በእርስ በከፈቱት ከባድ የተባለ ውጊያ በርካታ የመከላከያ ሰራዊት ሙትና ቁስለኛ ሲሆኑ ተራው ወታደር ወደ አመራሮቹ መተኮሱም ተገልጿል። በዚህም አንድ የጦር መሪ የሆነ ኮሎኔል በደብረ ኤልያስ ሲገደል ወደ ጀኔራሎቹ ሳይቀር ተኩስ መከፈቱ ነው የተነገረው። ዝርዝር መረጃ ይዘንበታል፣ እናስደምጣችኋለን። በሌላ በኩል የአገዛዙ 74ኛ ክፍለ ጦር ሙሉ ለሙሉ መፍረሱን ተከትሎ አገዛዙ ከሞጣ ባህር ዳር መንገድ መዝጋቱ ተነግሯል። ለ12 ቀን የታቀደው ዘመቻ በ5 ቀን ራሱን የበላው የአብይ አህመድ ጦር መንገድ ዘግቶ የጠፉበትን ወታደሮች እየፈለገ ነው። በጎጃም በበርካታ አካባቢዎች ላይ ውጊያ ሲደረግ ፋኖ ድል ቀንቶታል። በአጣዬ የነበረው የአገዛዙ ጦርም በሸዋ መብረቆች መብረቃዊም የደፈጣ ጥቃት ደርሶበታል። ከጦር ግንባር የተሰሙ መረጃዎችን ይዘናል፣ በዝርዝር እናስደምጣችኋለን። በሌላ በኩል አቀንቃኝ ፋሲል ደሞዝ አማራ ነኝ በማለት ምክንያት መድረክ ላይ እንዳልወጣ ተከለከልኩ፣ የታማኝ በየነ ሚስት ስራ እንዳልሰራም እያደረገች ነው፣ ጠምዳ ይዛኛለች ሲል ተናግረዋል። የእርሱንም ድምፅ እናሰማችኋለን። በሌላ በኩል በጠቅላይ ሚኒስትሩ የታቀደውን የህዳሴ ግድብና የነዳጅ አወጣን ድራማ የሚገልጥ መረጃም ይዘናል፣ እናስደምጣችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮውን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ነዳጁን ዳንጎቴን የሚያወጣው የህዳሴ ግድቡ ሚስጥር አብይ አህመድ ትኩረት ፍለጋም እየባዘኑ ነው። ጠቅላይ ሚኒስትር አብይ አህመድ መስከረም ላይ የህዳሴ ግድቡ መጠናቀቁን ለመላው ዓለም እናበስራለን፣ ሪባን እንቆርጣለን እያሉ ነው። ይህ በእንዲህ እንዳለም መስከረም ላይ ነዳጅ አውጥተን ለሀገር ውስጥ ገበያም እናቀርባለን ሲሉም ተደምጠዋል። ባለፈው የሚዲያ ባለሙያዎችን በቤተ መንግስት ባነጋገሩበት ጊዜም እንዲህ ብለው ተናግረው ነበር። ነዳጅ መስከረም ላይ እናወጣለን፣ ከዚያም ለውጭናም ለሀገር ውስጥ ገበያም እናቀርባለን ሲሉም ከዓመታት በፊት ተደምጠው ነበር። በእንግሊዝኛ የሚታተመው ካፒታል ጋዜጣ በንጋታው እሳቸው ይህንን ንግግር ከተናገሩ በኋላ ባወጣው መረጃ ኢትዮጵያ ለውጭ ገበያ ነዳጅ የማቅረብ አቅም የላትም ሲል አስነብቦ እንደነበረ ሁሉም ያስታውሳል። ትላንት ደግሞ ጠቅላይ ሚኒስትሩ በፓርላማ ነዳጅ አውጥተን ለሀገር ውስጥ ገበያ ነው የምናቀርበው ሲሉም ተናግረዋል። ባለፈው ለውጭናም ለሀገር ውስጥ ነዳጅ ገበያ እናቀርባለን ያሉት ጠቅላይ ሚኒስትሩ ትላንት ደግሞ ለሀገር ውስጥ ብቻ ነው ለገበያ የምናቀርበው ሲሉም እርስ በራሱ የሚጣረስ ንግግር ነው ያደረጉት። ይሄ ነገር ለፕሮፓጋንዳ ፍጆታ ሳይሆን አይቀርም፣ ሰውየው ተንተፋተፉ ሳያሉም በርካቶች ናቸው። ሶማሌ ክልል ውስጥ ከንጉስ ዘመን አንስቶ ነዳጅ እንዳለም ይታወቃል። ለማውጣት ቢሞክርም ብዙ ችግሮች አጋጥመዋል። እንዲሁም ኢትዮጵያም የማውጣት አቅም የላትም። እናም በይደር የቀረም ነገር ነው። አብይ አህመድ ወደ ስልጣን እንደመጡ የሩሲያ ኩባንያዎች ቁፋሮ ጀምረው ሀገሪቱ ሰላም አይደለችም ብለው ጥለው ሄደዋል። ሰሞኑን የአፍሪካ ቁጥር 1 ቢሊዮነር ዳንጎቴ አዲስ አበባ ነበሩ። ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተዋል። ቀደም ብሎ የዳንጎቴ ድርጅት ነዳጅ ቁፋሮ ጀምረዋል። መስከረም ላይ ነዳጅ ይወጣል የተባለው ለፕሮፓጋንዳ ፍጆታ ነው። የነዳጅ ቦቴ መኪኖች ይደረደራሉ። ከዚያ ነዳጅ ወጣ ተብሎ እንዲነገር ዓለም ትኩረቱም አብይ አህመድ ላይ እንዲያደርግ ነው የተፈለገው። ኢትዮጵያ ነዳጅ ካወጣች አሁን የናረውና ህዝቡን በኑሮ ውድነት ሰቅዞ ይዞ አላላውስ ያለው ነዳጅ ከመስከረም በኋላ መቀነስ አለበት። ካልቀነሰ ያው እንዳለው ፕሮፓጋንዳ ነው ማለት ነው። ለማንኛውም መስከረም ላይ ወንድና ሴቱ ይለያል። በዚህ ዓመት ብቻ በየቀኑ የመብራት ታሪፍ ሲጨምር ነው የከረመው። ህዝቡም በጣም ተማሯል። መብራት ኃይል ሰሞኑን ጭማሪ ማድረጉን አስታውቋል። ህዳሴ ግድቡ መስከረም ላይ የሚጠናቀቅ ከሆነ የመብራት ታሪፍ ቀርቶም በጣም መቀነስ አለበት ማለት ነው። ካልሆነ ግን ይሄም ፕሮፓጋንዳ ነው፣ አሊያም እንደተባለው ግድቡ ተሽጧል ማለት ነው። ከዚህ ጉዳይ ጋር በተያያዘ በጣም አስቂኝ ነገሩ ደግሞ የኢትዮጵያ ንጉስ ነኝ ብለው የሚያምኑት አብይ አህመድ ኢትዮጵያን በማዕድንና በጋዝ ምርት እያንበሸበሽናት ነው በሚል ጥሩምባውን ከነፋ በኋላ ምን ብሎ ቢጨርስ ጥሩ ነው? ቀጣይ ዓመት ህዝቡ ከእስከዛሬው ከፍ ያለ ግብር መክፈል አለበት በማለት ጠቅላይ ሚኒስትሩም እሳቸው ያንበሸበሿት ኢትዮጵያ እንዴት እንደሆነች ግራም አጋብተውናል። አብይ መራሹ ብልጽግናም እስካለ ድረስ የአባይ ግድብ ተጠናቆ ቢገደብም፣ አፈሩ ሁሉ ወርቅ ቢሆንም፣ ጋዝ ተቆፍሮ ቢወጣም ያለህን አምጣ ከማለት ባለፈም እንካ የሚል ድምፅ መስማት ይናፍቅሃል። ይህ በእንዲህ እንዳለ አርቲስት ፋሲል ደሞዝ በዲሲ በሚካሄደው ፌስቲቫል ላይ እንዳይካፈል መደረጉን፣ በአማራነቱ መገለሉን፣ አማራ ነኝ በማለቱ መገለሉን ተናገረ። አማራ አማራ ትላለህ በሚል ከዝግጅቱ ቀንሰውኛል። በብዙ ዝግጅቶች እንዳልተሳተፍ የምታደርገኝ ደግሞ ፋንትሽ በቀለም የታማኝ በየነ ሚስት ነች። ምን እንዳደረግኳት እንጃም ጠምዳኛለች ሲል ለመላው የአማራ ህዝብ ድረሱልኝ ሲል ተማጽኗል።
እኔን አማራን ለመንካት እኔን አንገት ማስደፋት ነው የተያዘው ነገር። ስለዚህ ችግር የለውም። እኔና አሸብር በላይን አናገሩም በኋላ በቀደም ዕለት
አናግረዋቸዋል።
አዎ፣ ሁሉ ነገር ከተናገርነ በኋላ ለአሸብራችን የግል አሸብር ስንት እንዳላላቁም እኔም የግሌ እናገርኩኝ። ከተወሰነ ቀን በኋላ ስራው ቀርቷል። ለምን አማራ አማራ የምትሉ ወሬ ደረሰኝ። አማራ አማራ ስለምትሉ እናንተ አታስፈልጉም ነው። ስለዚህ ወዲያውኑ በቀጥታ ለፌዴራል ፋንትሽ የምትባለው በመጀመሪያ ሲጀመር ጠምዳኛለች። እኔ ብዙ አመቷ ነው፣ አታሰራኝም። እኔን የባህል ቡድኑ መሪ እሷ ነች። ምን እንዳደረኳት እንድጠይቁልኝ ነው በሙሉ የአማራ ልጆች። አሁን እኔ እስካሁን ብዙ አመት ይዤ ነበር። አትላንታ ምና በፊት ዳላስ፣ ዋሽንግተን ዲሲ አንድም ቀን አንድ ቀን አንድ ቀን ብቻ ሰርተኛለች እንዳልምል እሱንም እመጣበታለሁ። እና ደወልኩለትና ለአቶ ያሬድ የሚባለው ለምንድን ነው እኔን የማታሰሩኝ? በቃ ይሄን ያልኩት ቃል በቃል ነው ያልኩት። ያውም እኮ ወዳጄ ነው እምባቲው በሚል ቀርቤለት ካሁን በፊት ወዳጄ ነው። Daddy finger daddy finger የሚል ቀልድ ቀልጄለት ምናምን እርዳታ ለእርዳታ ነው ሲባል ገብቼ ቀልጄለት ወዳጄ ነው። ወደ ከኢትዮጵያ እየመጣሁ ነው አለኝ። ከዚህ ሀገር ሲገባ ጠብቄ ምንድን ነው ነገሩ? ለምንድን ነው እኔን ማታሰሩኝ ስለው ቃል በቃል አማራ አማራ የምትሉ የሚል ዘፋኝ አያስፈልግም አለኝ። በቃ ከዚህ በላይ ሞት ምን አለ? እኔ አንደኛ ምንድን ነው ያደረግኩት? እኔ አንደኛ ይሄን ያህል ዓመት ፌዴሬሽኑ ያገለለኝ እኔ ብዙ በሚሊዮን የሚቆጠር አማራ አለኝ ወዳጅ ወንድምናት እነሱን አያሳጣኝ። አሁን ወደፊትም ቃሌ ነው። ይሄ ዘረኞች አዎ እኔ የተጠመርኩበትን ምክንያት አውቀዋለሁ አውቀዋለሁ። ጎንደሬ ነኝ ስላል አልልም፣ ሳልሞት አልሞት አማራ ነኝ። ዛሬም አማራ ደግሞ አለው። ጎጠኞቹ ስሙ፣ የመንደር ጎጠኞች፣ በመንደር ጎጥ ስር የተደበቃችሁ አሁንም ደግሞ አሉ። ዛሬም አማራ ነኝ፣ ነገም አማራ ነኝ። ኢትዮጵያዊም አልሆንም፣ መብቴ ነው። ጎንደሬ ብቻም አልሆንም። አዎ ጎንደሬ ነኝ፣ አማራ ነኝ። በቃ በዚህ ነው የጠመዳችሁኝ እና እያለ መንበር እኮ ሰደቡኝ እኮ ተጠምጃለሁ። እኔ እኮ outside inside አድርጌው በሆዴ ይዤው ነው እንጂ ከተጠመድኩ እኮ ቆየው። ያ እድል ኢትዮጵያ የነበረው እድሌ ወደዚህ ሀገር አብሮ coming ብሏል። እና በብዙ ነገር ተጠምጃለሁ። በዋጋሳ ምሽቴም ተው ስለኛለች። በተው ስለምትለኝ ብዙ ነገር እየተውኩት ነው እንጂ አሁን ግን ባሰብኝ። ሲብስብኝ እኔ እነሱን ገንዘብ በአፍንጫ ይውጣ እናትን አያሳጣኝ። እግዚአብሔር ይመስገን። አማራ ውሎ ይግባ። ግን የአማራ ልጅ አሁንም ያልገባው አለ። እኔን ለማስደፋት አማራን አንገት አማራን በውጭም በሀገርም በውስጥ ተይዞ ያለው ፋሽን ከጨዋታ ከ game ለማውጣት ነው። መግደል ማሰሩ እንዲቀጥል ነው። ማሳደዱ እንዲቀጥል ነው። ስለዚህ ይሄን ደግሞ እኔ ህይወቴ እስካለች ድረስ ነገ አሁን እንደሚመጣም እኔ who cares ቢመጣም እንኳን እዚህ ሀገር አሜሪካንም እዛ ሀገር ሁኝም አልፈራውም እኔ ፋሲል ደሞዝ። ስለዚህ የመጣውን ነገር እቀበለዋለሁ። የደረሰብኝ ነገር ይኸው ነው። ጆከርዬ ይሄንን የአማራ ህዝብ ይስማልኝ። በቃ።
አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። የአገዛዙ ስርዓት የራሱን ልጆች መብላቱን አጠናክሮ ቀጥሎበታል። ደብረ ኤልያስ ከተማ ውስጥ የሚገኘው የብልጽግና ወራሪው ኃይል ትላንት ምሽቱን እርስ በራሱም ሲጠዛጠዝ አምሽቷል። የእርስ በእርሱ ተኩስ ምክንያቱ በሰራዊቱ መሃል የተፈጠረው ዘረኝነት መሆኑን የውስጥ መረጃ ምንጮች አድርሰውናል። በብልጽግና ጉያ ውስጥ የሆነው አማራ ከአረመኔው የጥፋት በትር መዳን አልቻለም ሲሉም የመረጃ ምንጮች ገልጸዋል። በዚህ የተኩስ ልውውጥ በርካታ ሰዎች የሞቱ ሲሆን ቁጥራቸው የማይታወቅ የወራሪው ኃይል መቁሰላቸውንም አረጋግጠናል። በተጨማሪም ስድስት የሚሆኑ ደግሞ ከዚህ ራሱንም ከሚበላው ስርዓት ከርተው ወጥተዋል። በዚህ የእርስ በእርስ ውጊያ በርካታ የአገዛዙ ሰራዊት ከመሞታቸው በተጨማሪም አንድ ስሙ ያልተገለጸ ኮሎኔልም መሞቱ ነው የተረጋገጠው። ከዚህ በተጨማሪም ወደ ጀኔራሎቹ ሳይቀር የተኮሱ የአገዛዙ ወታደሮች እንዳሉ ነው የተገለጸው። በአካባቢው የአይን እማኞች አማራ እስከሆንክ ድረስ ማንም ሆን ማን ሰው በላው አረመኔው አገዛዝ እንደ ዘንዶ ይውጥሃል፣ ዛሬ የጥይት ማብረጃ ያደርግሃል፣ ነገ ደግሞም ራሱ ይውጥሃል ሲሉም በአካባቢው ሁነቱን የተመለከቱም ተናግረዋል። ይህ በእንዲህ እንዳለም የአብይ አህመድ ሰራዊት ከሞጣ ባህር ዳር የሚወስደውን አውራ ጎዳናም ዘግቶታል። ዘመቻ ማዕበል ብሎ በቀሰቀሰው ውጊያም ሽንፈትን የተከናነበው የብልጽግና ሰራዊት በሁሉም አቅጣጫ ከተበታተነ በኋላ በተለይም በአዴት ገራገር ባህር ዳር የተንቀሳቀሰው 74ኛ ክፍለ ጦር ፍርስርሱ ወጥቶበት ሰራዊቱ እንዳይከዳም ከሞጣ ባህር ዳር የሚወስደውን መንገድ ዘግቶታል። ለ12 ቀናት አቅዶ ዘመቻ የከፈተው የብልጽግና ኃይል ጸረ ማጥቃቱን መቋቋም አቅቶት ጠንካራ የሚባሉ ምሽጎችን በ4 ቀናት ውስጥ ተሰብረው ከሞት የተረፉት በየጫካው ተበትነው ለመሰብሰብ በእጅጉም መቸገሩ ታውቋል። ወደ ጦር ካምፖች ለመመለስ ፈቃደኛ ያልሆኑ የብልጽግና ሰራዊት በቀሰቀሱት አመፅና ኩብለላ ባህር ዳር ዙሪያ የብልጽግና ኃይል ስብሰባዎችን እያደረገም ተሽከርካሪዎችን አግዷል። ከዚህ ጋር በተያያዘም ከሞጣ ባህር ዳር የሚወስደውን በመዝጋት ከፍተኛ የሕክምና አገልግሎት ማግኘት የነበረባቸው ታካሚዎች፣ ወላድ እናቶችና ተመላላሽ ሕክምና ታካሚዎች ህይወታቸውን እያጡና በከፍተኛ ስቃይ ላይ መሆናቸውን ነው እያረጋገጥ ነው። ይህ በእንዲህ እንዳለም ወደ ሸዋ ስናልፍ የደፈጣ ጥቃት ተፈጸመ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠናም አሳምነው እዝ 7 ለ70 ክፍለ ጦር ትላንት ማታ ከምሽቱ 1 ሰዓት ላይ የክፍለ ጦሩ ቃኞች በላይኛው አጣዬ ተራራማ አካባቢ መሽጎ የነበረውን የብልጽግናን ቡድን የአማራ ህዝብን በኃይል ለማንበርከክ ሰሞኑን ሞክሮት የነበረውን ኦፕሬሽን ባለመሳካቱ የተለያዩ ትግል ስልቶችን እየቀየሰም ይገኛል። ሆኖም ድልን ከአባቶቻቸው የወረሱት የጀግኖች ልጅ ጀግና የተባሉት የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠናም አሳምነው እዝ 7 ለ70 ክፍለ ጦር ፋኖች በደፈጣ ውጊያም ድባቅ መተውታል። የብልጽግና ሰራዊት በንጹሐን ላይ ጥቃት ለመፈጸምና የግለሰብ ንብረቶችን ለመዝረፍ የአካባቢው ተወላጅ ሆኖ ባንዳዎችን ከፊት በማሰለፍ ጉዞ ያደረገ ቢሆንም ነበልባሎቹ ፋኖች ደፈጣ መያዝ በብልጽግና ሰራዊት ላይ እንደፈለገው እንቅስቃሴ ማድረግ ያልቻለበትን ሁኔታ በመፍጠር እንዲሁም በፋኖ በትር ድባቅ እየመቱ የብልጽግና ኃይል በከፍተኛ ስጋት እየተንቀሳቀሰ ባለበት ወቅት አይቀጡ ቅጣት ተቀጥቶ የፋኖ ጥይትን መቋቋም የሚያቅተውና መሮጥን እንደ ጀግንነት የሚቆጥረው የአገዛዝ ወንበር አስጠባቂም የብርሃኑ ጁላም ሰራዊት መከላከያ ወደ መጣበት አጣዬ ከተማ ተመልሶ መፈርጠጡ ተነግሯል። በዚህ ውጊያ በርካቶች ሙትና ቁስለኛም ሆነዋል። ይህ በእንዲህ እንዳለም የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ዛሬም የብልጽግናን አገዛዝ ኃይል ላይ በከበባ በማጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራም እያደረሰበት ይገኛል። በዚህም በአምስተኛ መናገሻም አቲከም ክፍለ ጦር ቡሬ ዳሞት ብርጌድ ከብር ሸለቆ ወጥቶም ወደ አክሲዮን መጓዝ በነበረው የብልጽግና ሰራዊት ላይ ባደረገው ማጥቃት ሰብአዊና ቁሳዊ ኪሳራም አድርሶበታል። በዚህ አውደ ውጊያ የስድስተኛ የወፍቼ ንጉስ ክፍለ ጦር የኢንጂነር ክበር ተመስገን ብርጌድ ባደረገው ማጥቃት በብልጽግና ሰራዊት ላይ ከፍተኛ ኪሳራም አድርሷል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አመራሮችን ለማፈን የመጣው የአገዛዙ ኃይል በክልሉ ጦር ዘመቻ መምሪያም ኃላፊ፣ ምክትል ዘመቻ መምሪያም ኃላፊ የአባ ኮስተር ብርጌድና የሽፈራው ገርባ ብርጌድ በማቀናጀት በትላንትናው ዕለት በሽበል በረንታ ወረዳ የኮሬ የኩበት ቀበሌ ላይ ከፍተኛ ውጊያም ሲደረግ ውሏል። በተመሳሳይ ሽፈራው ገርባ ብርጌድ በመርገጭ ከተማ እስከ ሌዴ ቀበሌ ልዩ ቦታ ወፍትማ ቦም ድረስ ውጊያ በማድረግ የብልጽግናን ኃይል ላይ ጉዳት አድርሰዋል። በሸበል በረንታ ወረዳ ሱሃ ተፍሰስ ቀበሌ ልዩ ቦታው የኮሬ የኩበት መርገጫ አካባቢ ላይ በተደረገ ውጊያም ሁለት የአገዛዙ ሰራዊት አባላት ገሚለው የሚባል አንድ የአገዛዙ ሰራዊት ጉሮሮን በመምታት እስከ ወዲያኛው ተሰናብቷል ሲል የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ቃል አቀባይ ፋኖ ማርሸት ተናግረዋል። አቡኪ አያናና ስማቸው ለጊዜው ያልታወቀም አምስት የአገዛዙ ሰራዊት አባላት ከባድ ቁስለኛም ሆነዋል። በእነማይ ወረዳ ቢቸና ከተማ በትላንትናው ዕለት ከምሽቱ 3 ሰዓት ላይ ባንዳ ይታይ ባሪያው የተባለን አጥቦ አይለብስ ሚሊሻን በስታር ሽጉጥ አንገት ስሩን በመምታት ቢቸና መሀል ከተማ ላይ አንጥፎት ባንዳው የታጠቀውን ክላሽ ይዞ አባ ኮስተር ብርጌድ ሁለተኛ ሻለቃን ተቀላቅሏል ሲልም ቃል አቀባዩ ተናግሯል። በሌላ ዜና በሸበል በረንታ የእዱሃ ከተማ በትላንትናው ዕለት አንድ የአገዛዙ ሰራዊት አባል ጓደኛውን አቅምሶት አሰናብቶት መጥፋቱ ነው የተነገረው። በእነማይ ወረዳ ማህበረ ብርሃነ ቀበሌ የሚገኘው የአገዛዙ ኃይል በዚህ ሳምንት እርስ በራሱም መጋደሉን ቀጥሎበታል። በዚህም መሰረት ሁለት የአገዛዙ ሰራዊት ሬዲዮን ጫላና የአውልዬ ምደባስ የሚባሉ የተጋደሉ ሲሆን አንድ መሲ ይከበር የሚባል የብልጽግና ኃይል ከባድ አካላዊ ድብደባና ጉዳት የደረሰበት መሆኑን ማረጋገጥ ችለናል። በማህበር ብርሃን ቀበሌ ዋርድያ ላይ የነበረ አንድ የአገዛዙ ሰራዊት አባል ራሱን በራሱም አጥፍቷል። በዋርድያ ላይ አብሮት የነበሩ ጥበቃዎች መታሰራቸውም ተረጋግጧል። በሌላ በኩል የብልጽግና ሰራዊት አባላት ከነሙሉ ትጥቃቸውም የአማራ ፋኖ በጎጃምን እየተቀላቀሉ ነው። በዛሬው ዕለት አራት የብልጽግና ሰራዊት አባላት ከነሙሉ ትጥቃቸው የሶስተኛ ጎጃም አገው ምድር ክፍለ ጦርን ተቀላቅለዋል። በሌላ በኩል ደግሞ እንደገና ድረስ የሚባል የብሬን ረዳትና ሃይማኖትና ዘውዱ የሚባሉ ሁለት ሚሊሻዎች የአማራ ፋኖ ብሔራዊ ኃይል ሐዲስ ዓለማየሁ ሰባተኛ ክፍለ ጦር አብራጃት ብርጌድን ተቀላቅለዋል። ከሰሞኑን የአገዛዙን በተለይ የአብይ አህመድን ገበናም እየገለጠ የሚገኘው ሚልኬሳ ሚደጋ በበርካታ ሚዲያዎች እየቀረበ የአገዛዙን ሴራና ደባም እየገለጠ ነው። ከዚህ ጋር በተያያዘም አብይ አህመድ ከአማራ ህዝብ ጋር በተያያዘ እንደሚፈጽም ሚልኬሳ ሚደጋም ይናገራል። አድምጠነው እንመለስ።
አማራን ለምንድን ነው የሚያነሳው? ማለት አማራን እንዲህ እያረኩላችሁ ነው። ለምንድን ነው ሁል ጊዜ አሁን ለታየ እንደዚህ ያለ፣ ለአንተም እንደዚህ ያለ፣ ለሌሎቹም አሁን በብልጽግን የኦሮሚያ ብልጽግና ካለ በህይወት እነሱ አካባቢ በአመራር ደረጃ አማራን dominate እያደረግን ነው የሚል የጋራ እሳቤ ነው። እንዳውም ሚስጥር አይደለም ነው የፈጠረው ባህል ነው። ምንም ሌላ ነገር የለውም። በፍጥነት አማራን እንዲህ እያረኩላችሁ ነው የጠየቃችሁትን ነገር ትቶ፣ ለምሳሌ ታዬ ኦሮሚያ እንዲህ እንዲህ አይነት ችግር ውስጥ ገባ ብዬ ስጠይቀው የሰላም መደፍረስን አንስቼ ስናገረው፣ የኢኮኖሚን ችግር አንስቼ ሲናገር አማራን ላጠፋ ነው አለኝ። አንተም ተመሳሳይ ነገር ነው ያነሳኸው። ሁል ጊዜ በፍጥነት አማራን ሄዶ መርጦ አማራን እንዲህ እያደረግኩላችሁ ነው የሚል አሳፋሪ ነገር የሚያነሳው ሊተባበሩብኝ ይችላሉ የሚል ነው።
ወሳኝ ጥያቄ ነው። አብይ መምጫ መንገዱን ያውቃል። ቤት መንገድ ነው ተራምዶ ቤተ መንግስት የገባው። አንደኛ በኦሮሞ እንቅስቃሴ፣ በአማራ ፋኖ እንቅስቃሴ፣ በኦዲፒ ወይ በኦህዴድ መንገድ፣ በአዴፓ መንገድ። ይሄ ሁለቱ ህዝብ፣ ይሄ ሁለቱ ፓርቲ አንድ ሆኖ አብይ ወደ ላይ ባስወጣ አብይ አይወጣም። እዚህ ላይ እነ ደመቀ መኮንን ዛሬ ተባረው የት እንዳሉ እንኳን አላቅም። ሌባ ተብሎ በየመንደሩ ኦህዴድ ግቢ ውስጥ የሚወራ እንትን እንደ ቆሻሻ አድርጎ የሚቆጥሩት። እኔ አሁን ለሰው ክብር አለኝ። እነ ሽመልስ፣ እነ አወሉ፣ እነ ፍቃዱ አካባቢ የሚወራ እንዴት እንደሚታይ ልነግርህ አልችልም። ደመቀ ለአብይ የአብይ ባለውለታ ነው። እነ ዶክተር ገዱ የአብይ ባለውለታዎች ነበሩ። እነሱ ባያምኑ ኢህአዴግ ውስጥ ኦህዴድ ብቻውን ብቻውን ምንም አያመጣም። ይሄ እኔ ውስጥ ስለነበርኩ ነው። እና አብይ የኦሮሞ ህዝብን ተጠቅሞ ወጣ፣ ኦዲፒ ውስጥ ነገሰ። ኦዲፒ ውስጥ እንደ ቃሉን ብንወስድ ከዛ ህዝቦችንም ተጠቅሟል። ስለዚህ መምጫ መንገዱን ስለሚያውቅ፣ ቤት በኩል እንደመጣ ስለሚያውቅ ቶሎ መንገዱን አፈራረሰ በዶዘር። አንደኛ ዶዘር ኦዲፒን አፈረሰ፣ ብአዴንን አፈረሰ። አላማው ደግሞ ለኛ እንደተናገረው አማራ ክልልን እንዴት እቆጣጠራለሁ ነው፣ ለመቆጣጠር እንዴት እገዛለሁ ነው። መተማ ላይ ሹመት እንዴት ፈጽማለሁ ነው። ጎጃም ውስጥ ሹመት እንዴት እሰጣለሁ ነው። ይሄ የኦሮሞ ህዝብ ጥያቄ አልነበረም፣ የአማራ ህዝብ ጥያቄም አልነበረም። እና አብይ የመጣበት መንገድ ስለሚያውቅ ቶሎ ያንን በዶዘር ፈራርሶ ድርጅቶቹን ሲያፈራርስ ኦሮማራ የሚባልም አፈራረሰ። ኦሮማራ የሚባል የኔ ጠላቴ ነው ብሎ ነው ያፈራረሰ። ለምን? መምጫ መንገዱን ያውቃል። እሱ አሁን ዲሞክራሲያዊ የሆነ ጸረ ዲሞክራሲ ስለሆነ አብይ ነው፣ ዲሞክራሲያዊ የሆነ ሰው ብሆን ህዝቦች ትብብር ጥሩ ነው ለሱ፣ ይመረጣል። ፕሬዝዳንት ሆኖ ፕሬዝዳንት ለመሆን አይደለ እንደ ምጥረው? ህዝቦች ሲተባበሩ እኮ አብይ ዲሞክራሲያዊ ጭንቅላት ቢኖረው በቀላሉ ይመረጣል። ነገር ግን አብይ አሻጥረኛ፣ ተንኮለኛ ለመምሰል አሻጥረኛ ስለሆነ ቶሎ ኦሮማራን ፈራርሶ በተለይ በኦሮማራ የሚያምኑ ሰዎችን አባሮ በልቶ መጀመሪያ ለማን ስበላ ለማ የምን እንትን የኦሮሙማ አባት ነው እንኳን ተገደለልን ነው የተባለው እኮ በዛን ጊዜ፣ እኔ እኮ አውቃለሁ። ለማ ግን genuinely ነው፣ ስልጣኑን ሰብስበን ለአንድ ሰው ባንሰጥ ይሻላል ነው፣ ይቆጨናል ነው። እና አሁን በዛን ጊዜ አብይን የደገፉ፣ ብልጽግና እንዲመሰረት ያደረጉ ሰዎች አሁን ቁጭት ውስጥ ናቸው እንዳሉ። ዋናው የአማራ ክልልና የኦሮሚያ ክልል ምሰሶዎች የነበሩ በአመራር ደረጃ ለማና ገዱ አልነበሩ? ሁለቱ የት ናቸው አሁን? ከሀገራቸው ከአፈራቸው ተባረው ባይተዋር ውጭ ሀገር እየተሳቀቁ የሚኖሩ አይደሉም ዛሬ? ለማና ገዱ በሁለቱም ክልሎች ማን ነው መከበር የነበረበት? ማን ነው የሚጠይቃቸው ዛሬ? አሁን ገዱን ማን ነው ዞር ብሎ የሚያየው? ለማን ማን ነው የሚጠይቀው? ማንም። ለምን? የአብይ መንገድ ስለወሰነ፣ አብይ አሻጥረኛው ጭንቅላታችንን ስለያዘ፣ አብይ ኢትዮጵያዊነትን ስለነገረን፣ አቤት አብይ ቅንጣት ታክል የሀገር ፍቅር የሚባል ነገር በአንድ አይደለም እንዲህ ሀገሩን የሸጠ ሌላ ውስጥ ነው የሚያስገባ ነገርየው። እና አብይ ሙሉ በሙሉ የኦሮሚያ መንገድም ዘጋ፣ አፈራረሰ። የአማራ ክልል መንገድ ስል ፖለቲካ መንገዱን፣ የስልጣን መንገዱን ማለት ነው። እሱን አፈራረሰ። የህዝቦች መገናኛ መንገዶችንም ቆራረጠ። አብይ በኋላ ማንም ሰው አይነጋገርም፣ አንነጋገርም። ታየ ነው እንግዲህ አሁን የጀመረው። ከዚህ በኋላ እንግዲህ እንነጋገራለን ብዬ ገምታለሁ። ላቁ።